በኢትዮጵያ የተለያዩ የልማት ስራዎችን በማከናወን የሚታወቀው የሰዎች ለሰዎች ግብረሰናይ ድርጅት በጦርነትና በድርቅ ምክንያት ጉዳት በደረሰባቸው የአማራ፣ የአፋር፣ ኦሮሚያና ሶማሌ ክልሎች በ300 ሚሊዮን ብር 16 ትምህርት ቤቶችን ለመገንባት በዛሬው ዕለት ከትምህርት ሚኒስቴር ጋር ተፈራርመዋል። የሰዎች ለሰዎች ድርጅት ስራ አመራር ቦርድ ሰብሳቢ ዶክተር ሰባስቲያን ብራንዲስ በፊርማው ስነ ስርዓት ላይ ሲናገሩ ጦርነቱ ያስከተለውን ጉዳት ከተመለከቱ በኋላ ድርጅታቸው እዚህ ውሳኔ ላይ መድረሱን ገልጿል።
When I visited one of our projects,
ባለፈው የካቲት ወር ከፕሮጀክቶቻችን አንዱን ስንጎበኝ በጦርነቱ ምክንያት በመሰረተ ልማት ላይ የደረሰውን ጉዳት አይቻለሁ። በትምህርት ቤቶች፣ በሆስፒታሎችና በምርምር ማዕከላት ላይ ያጋጠመውን ውድመት ተመልክቻለሁ። ይህን ከተረዳም በኋላ በሰዎች ለሰዎች ድርጅት ሁሌም በምንከተለው ማህበረሰብን የማገልገል አካሄድ ትምህርት ቤቶችን በመገንባት የትምህርት ዘርፉን ማገዝ እንዳለብን ወሰንን። በዚህ መሰረት ከፕሮፌሰር ብርሃኑ ጋር ባደረግነው ጥሩ ውይይት በጦርነትና በድርቅ በተጎዱ ክልሎች 16 ትምህርት ቤቶችን ለመገንባት ፕሮግራም ነደፍን።
ድርጅታቸው በትግራይ ያለው ሁኔታ ሲሻሻል የዳሰሳ ጥናት በማድረግ በትምህርት ቤቶች መልሶ ግንባታ ስራ ላይ የመሳተፍ እቅድ እንዳለውም ዶክተር ሰባስቲያን ገልጸዋል።
the real plan is we would participate as soon as we can enter. We've tried to do a number of things into
ወደ ትግራይ ክልል መግባት በቻልንበት ጊዜ ፈጥነን በትምህርት ቤቶች ግንባታ እንሳተፋለን። ባለፉት 2 ዓመታት በትግራይ ክልል ብዙ ነገሮችን ለመስራት ሞክረናል። ሆኖም በጸጥታ ችግር ምክንያት ለሰራተኞቻችን ይህን ማድረግ የሚቻል አልነበረም። የሞከርነው ነገር ሁሉ በጸጥታው መደፍረስ ምክንያት ተሰናክሏል። አሁንም የጸጥታው ሁኔታ ሲሻሻል ወደ ክልሉ ገብተን የዳሰሳ ጥናት በማድረግ በመልሶ ግንባታ ስራ ላይ እንሳተፋለን።
በአራቱም ክልሎች የሚገነቡት 16 ትምህርት ቤቶች በ2 ዓመታት እንደሚጠናቀቁና በአማካይ በዓመት 8000 ተማሪዎችን ተጠቃሚ እንደሚያደርጉ ተገልጿል። በትምህርት ሚኒስቴር በኩል ስምምነቱን የፈረሙት ፕሮፌሰር ብርሃኑ ነጋ ከትግራይ ውጪ ባሉት ክልሎች በጦርነቱ ምክንያት ከ1300 በላይ ትምህርት ቤቶች መፍረሳቸውን ተናግረዋል። እነዚህን ትምህርት ቤቶች መልሶ በመገንባት ስራ ሁሉም ሊረባረብ ይገባል ሲሉም ገልጿል።
እነኝህን ትምህርት ቤቶች እንስራ ካልን የውጭ እርዳታ ብቻ ሳይሆን የሀገር ውስጥ ባለሀብቶች፣ ኮንትራክተሮች ሁሉም መሳተፍ አለባቸው። እነኝህን ትምህርት ቤቶች አሁን ያው እስካሁን ክረምቱ ነበር የያዘን፣ እንጀምራለን። መንግስት አቅም ቢኖረውና ሁሉንም በቶሎ መስራት ቢችል ጥሩ ነበር። ያን አይችልም። ስለዚህም ከእንዲህ አይነት partner ኦች ጋር ተባብሮ መስራት ያስፈልጋል። በተቻለ መጠን እንደ ሀሳባችን ከሆነ ሌላውም ሀገራችን ውስጥ ያሉ የግል ባለሀብቶች የልጆቻቸውን ትምህርት ለመቀየር በሚደረግ እንትን ይተባበራሉ ብለን እናምናለን። በዚህ ዓመት በሰፊው እንዘምታለን ብለን ያሰብነው እነኚህ ባለሀብቶች ራሳቸው አንዳንድም ሁለት ሁለትም ትምህርት ቤቶች እነኚህ የፈረሱትን ትምህርት ቤቶች የሚሰሩበትን መንገድ ማበጀት ነው። የውጭ ሀገር ሰዎች ተሰብስበው ሊረዱን ሲመጡ፣ ልጆቻችን የተሻለ ትምህርት ቤት ለመስራት ሲመጡ፣ በዚቹ በሀገራችን ሀብት ያፈሩ ኢትዮጵያውያን በዚህ ውስጥ መሳተፍ አለባቸው ብለን እናምናለን።
የሰዎች ለሰዎች ድርጅት አምባሳደር የሆነው አትሌት ኃይሌ ገብረስላሴ ከዚህ በፊት ትምህርት ቤቶችን ገንብቶ ለሕዝብ ማስረከቡን ተናግረው አሁንም በጦርነቱ በተጎዱ አካባቢዎች በመልሶ ግንባታ ስራ እንደሚሳተፍ አመልክቷል። በዚህ ስራ ሁሉም እገዛ እንዲያደርግም ጥሪ አቅርበዋል።
በአሁኑ በዚህ በጦርነት ምክንያት ያው ብዙ ትምህርት ቤቶች ፈርሰዋል። ልክ ልጆቻችን እንደምናስተምር ሁሉ የሁሉም ልጆች ይኸው በተለይ በተለይ እኔ የምልክ እንግዲህ ከአሁን የጦርነቱ ካለፈ በኋላ ያው በአማራ፣ በአፋር፣ እንደገና ደግሞ ያልታየ ደግሞ በትግራይ ውስጥ ብዙ ትምህርት ቤቶች ይኖራሉ። እንደውም ከተጠኑትም ትምህርት ቤቶች በላይ እንደሚሆን ነው የሚገባኝና እኔ የማስተላልፈው በዚህ አጋጣሚ ይሄ ትምህርት ቤት ጉዳይ ልክ እንደው ከሆስፒታልም ከምንም ወይም ደግሞ ክሊኒኮች ከመስራትም በላይ ነው እና በዚህ አጋጣሚ እንግዲህ ሁላችንንም እጅ ይጠይቃል። በውጭም በሀገር ውስጥም የምንኖር አደራ ነው የምለው። አመሰግናለሁ።
በጦርነትና በድርቅ ምክንያት ጉዳት በደረሰባቸው አካባቢዎች በዚህ ዓመት 200 ትምህርት ቤቶችን ለመገንባት እቅድ ተይዞ እየተሰራ እንደሆነ ለማወቅ ተችሏል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።